ሰላም ሰላም የመቅዲስ Kitchen ተከታታዮች እንዴት ናችሁ? ዛሬ ደግሞ ያለ እንቁላል ያለ ወተት ይሄን የመሰለ ቆንጆ የብርቱካን ኬክ አብረን እንጋግራለን። እንግዲህ በጣም ቀላል ነው፣ በዛ ላይ በጣም ጤናማ ነው፣ ጣፋጭ ነው እና እንዴት እንደሰራሁት ሙሉን አሰራር ቪዲዮ ላይ አስቀምጬላችኋለሁ። በጣም ልስልስ ያለ ውስጡ በጣም ቆንጆ የሆነ even በፍስክ ሰዓት ራሱ ብንጠቀመው በጣም ደስ የሚል ጣዕም ያለው የብርቱካን ኬክ ነው። እንዴት እንደሰራሁት አብረን እኔ እዚህ ጋር የተጠቀምኳቸው ሙሉ material ኦች አሉ። ፍርኖ ዱቄት፣ የበቆሎ ዱቄት፣ ብርቱካን፣ baking powder፣ ጨው፣ ስኳር፣ ቫኒላ እና ዘይት። እነዚህን ተጠቅመን እንግዲህ ቆንጆ የብርቱካን ኬክ እንጋግራለን። በጣም ቀላል እና ፈጣን ነው እና የምንጀምረው ብርቱካናችንን በመፍጨት ነው። ከዛ ብርቱካናችንን ወደ መፍጫው ካረግን በኋላ ዘይቱን በኋላ ላይ መጨመር ይቻላል፣ ግን ምንም የምንጠቀመው ወተትና እንቁላል ስለሌለ ወፈር እንዲልልን አብረን ብንፈጨው ቆንጆ ነው። ከዛ እዚህ ጋር ትንሽ ቫኒላ እያረኩ ነው። ምክንያቱም ዘይቱን ቀድሜ የጨመርኩበት ምክንያት ወፈር ያለ በኋላ ታዩታላችሁ፣ ወፍራም ነው የሚሆነው። ብቻውን ብርቱካኑን ስንፈጭ ውሃ ነው የሚሆነው እና ከዘይቱ ጋር ሲሆን ትንሽ ወፈር ይላል። እዚህ ጋር ትንሽ ለጣዕም ስኳር እየጨመርኩ ነው። ያው ስኳሩን በማር መተካት ትችላላችሁ፣ ግን እኔ ስኳር ስለሆነ መጠቀም ያሰብኩት ስኳር ጨምርና በደንብ ነው የምመታው። በጣም ወፍራም texture እስከሚያመጣ ድረስ ልክ በ mixer ክሬም እስከሚያመጣልን እንቁላልና ስኳሩ እንደምንመታው ይሄኛውንም ወፍራም እንዲሆንልን በደንብ እንመታዋለን። እንዳልኳችሁ እዚህ ጋር ዘይቱን መጨመር ካልፈለጋችሁ በኋላ ዱቄቱ ላይ መጨመር ይቻላል። ግን እኔ አብሬ የምመታበት ምክንያት ወፍራም የሆነ ሶስ እንዲኖር ወፍራም የሆነ ፈሳሽ እንዲሆን ስላሰብኩ ነው። እና በጣም ነው ለማድቀቅ የምሞክረው ወይም ደግሞ በጣም ነው የምፈጨው እና እንደዚህ በጣም ካላምኩት በኋላ ዱቄቱን ወደ መንፋት ገባለሁኝ እና እዚህ ጋር ትንሽ የፍርኖ ዱቄት እና baking powder እያደረኩኝ በጣም ጥቅጥቅ ያለ ወንፊት ነው የምጠቀመው። በኋላም ለብርቱካን እሱን ነው የምጠቀመው እና ያው ማንኛውም ገዝተን የምናመጣው ዱቄት መነፋት አለበት። አንዳንድ ነፍሳት ወይም ደግሞ የሆነ ቆሻሻ ሊኖረው ስለሚችል በዚህ መልኩ ጥቅጥቅ ባለ ወንፊት ብትነፉት ጥሩ ነው እና መጨረሻ ላይ ደግሞ የበቆሎን ዱቄት ወይም ደግሞ corn starch የምንለውን ለልጆች ምግብ ለተለያየ ነገር የምንጠቀመውን እሱን ነው የማደርገው። በጣም ኬክን ቆንጆ ከሚያደርጉ ነገሮች አንዱ የበቆሎ ዱቄት ነው እና እሱን አደርጋለሁኝ። እሱ ላይም ትንሽ የ baking powder አደርጋለሁ። ያው baking powder በደረቁ ስንቀላቅለው ኬኩም ወይም የምንሰራውን ዳቦ በጣም እንዲነፋ ውስጡ ፍትክትክ ያለ እንዲሆን ያደርግልናል። ስለዚህ ሁለቱንም ዱቄቶች በቆሎውንም ፍርኖ ዱቄቱንም ከለሩ ይለያያል እንዳያችሁት ነጣ ይላል በቆሎ እና ሁለቱንም እንደዚህ አድርጌ ነፍቼ ለመምታት የሚመቸኝ እቃ ላይ ካደረግኩኝ በኋላ ብርቱካኑን ቅድም የፈጨሁትን ያደቀኩትን ብርቱካን እሱን ማጣራት ጀምራለሁ ማለት ነው። እና እሱን ምንም በማያሳልፍ በጣም ድቅቅ ባለ ወንፊት ጥሩ ነው። ምክንያቱም ምንም አይነት አሰር አይገባም። ያ ብርቱካን ሲፈጭ የራሱ የሆነ እንትን አለው እና ያንን ማውጣት እንችላለን። ወይም መፍጫችሁ ራሱ የሚያጣራ ከሆነ እኔ አጋጣሚ ማጣሪያውን ሳልገጥም ነበር የፈጨሁት። ለዛ ነው በወንፊት ማጣራት የጀመርኩት እንጂ ማጣሪያውን ከውስጥ አስገብቼ ቢሆን ኖሮ እንደዚህ ማጣራት አይጠበቅብኝም ነበር። ግን አጋጣሚ እረስቸው ዝም ብዬ ነበር የፈጨሁት። ለዛ ነው። እና የግድ ደግሞ ማያጣራ ከሆነ ያላችሁ በዚህ መልኩ አድርጋችሁ እስከ መጨረሻው በደንብ ማጣራት ትችላላችሁ። እንዳያችሁት በጣም ወፍራም ነው የሆነው እንትኑ ፈሳሹ እና ያ ደግሞ ለኬካችን ጥሩ ነው። ቀጭን ከሚሆን ማለት ምንም አይነት ውሃ ስለማንጠቀም የራሱ የብርቱካኑን የዘይቱን ፈሳሽ ብቻ ስለሆነ የምንጠቀመው ያ እንደዛ ባይሆን ጥሩ ነው ብዬ አስባለሁኝ። እና እንዳያችሁት ሙሉን አጣርቼ ጭምቅ አድርጌዋለሁኝ። ከዛ ቀስ እያልኩኝ በዚህ በስፓቱላው ቀስ እያልኩኝ ለመቀላቀል እሞክራለሁኝ። ከቻላችሁ በ mixer በእንቁላል መምቻው በማሽኑ፣ ካልሆነ ደግሞ በእጃችሁ እንደዚህ እያደረጋችሁ ምንም አይነት የጓጎለ ነገር እንዳይኖረው አድርጋችሁ በደንብ አድርጋችሁ ምቱት። እንዳያችሁት አረፋ ነገር እየፈጠረ ያለው baking powder ኡ ነው እና እኔ የምችለውን ያህል በዚህ ምንም አይነት ዱቄት እንዳይኖር አድርጌ እቀላቅለዋለሁ። በደንብ በደንብ ነው በዚህኛው በቃ ያለውን ነገር ሁሉ ለማጥፋት እሞክራለሁኝ በዚህ። በኋላ ላይ ግን በ mixer በደንብ ነው የምመታው። ግን እዚህ ጋር ዱቄቱን በደንብ ለማዋሃድ እየሞከርኩ ነው እና በጣም ቆንጆና ተወዳጅ የሆነ አሰራር ነው፣ ትወዱታላችሁ። በነገራችን ላይ ለቻናሌ አዲስ ከሆናችሁ ቪዲዮ like እና ቻናሉን subscribe ማድረግ እንዳይዘነጋ እና ቀስ እያልኩኝ power ኡን ቀነስ አድርጌ ነው በ mixer ኡ እቀላቅለዋለሁ። የግድ ይሄን መጠቀም አይጠበቅባችሁ፣ ምክንያቱም ያን ያህል አይከብድም። በ normal ኡም በእንቁላል መምቻ በእጅ መምቻው ማላላት ትችላላችሁ። እና እኔ ትንሽ power ኡን ጨመር እያረኩኝ ያው ልክ ክሬም ለመስራት የምንጠቀመውን ያህል ኃይል አልጠቀምም። አረፍ አረፍ እያልኩኝ እንደዚህ እያረኩኝ ሊጡን አቀጥነዋለሁ። እንዲሁም ደግሞ በደንብ እንዲቀላቀል እመተዋለሁ ማለት ነው። እንዳልኳችሁ በእጃችሁ መምታት ትችላላችሁ። ሽታው በነገራችን ላይ ብርቱካን ብርቱካን ይላል። አሁን ራሱ ገና bake ሳይደረግ ሳይበስል የብርቱካኑ ሽታ አሁን አለ። በጣም ያላችሁበት አካባቢ ላይ ቆንጆ ብርቱካን ማታገኙ ከሆነ ወይም ጣፋጭ ብርቱካን ከሌለ powder ኡን መጠቀም ትችላላችሁ። እና እዚህ ጋር እኔ ልጋግርበት ያሰብኩት ፓትራ ይሄ ነው። እናንተ ቤት ውስጥ ያላችሁ ፓትራ መጠቀም ትችላላችሁ፣ ያላችሁ ፓትራ። እና ፓትራውን ዘይት ከቀባሁኝ በኋላ ዘይቱን በነገራችን ላይ ሙሉውን ነው የምትቀቡት። Even መሀል ላይ ያለችውን ሁሉ በደንብ ቀቡት። ፓትራችሁ የሚይዝ ከሆነ ትንሽ ዱቄት ነስንሱበት፣ ወይም ደግሞ መጋገሪያ ወረቀት ወይም ደግሞ አልሙኒየም እሱን መጠቀም ትችላላችሁ። ስለማይዝ እኔ ዝም ብዬ ዘይት ብቻ ነው የምቀባው። እና ዘይቱን ከቀባሁኝ በኋላ ቅድም የመታሁትን ሊጥ፣ የኬክ ሊጥ፣ የብርቱካን ሊጥ ወደ ፓትራው እገለብጣለሁኝ። ሙሉ በሙሉ ሙሉ በሙሉ እንዳለ ገለብጣለሁ። የብርቱካኑ ሽታ still አለ፣ እሳት ሳይነካው ራሱ በጣም ነው ሽታው ደስ የሚለው። እና እዚህ ድረስ መታችሁ ቪዲዮን ከወደዳችሁት like፣ ቻናሉን ደግሞ subscribe እንዲሁም ደግሞ share ብናደርግለት አይቶ ይሰራል ብላችሁ ለምታስቡት ወዳጅ ቤተሰብ፣ ጓደኛችሁ share አድርጉ። እና ከላይ ያልነገርኳችሁ ትንሽ የቫኒላ መልሼ አድርጌበታለሁ። ይሄ እንደዚህ color ያመጣው ትንሽ የቫኒላ አድርጌያለሁ። እና oven ኑን የተወሰነ ደቂቃ ሆኖታል ከለኮስኩት። ከዛ ወደ oven አስገባውና ቀጠን ያለ ሊጥ ስለሆነ ትንሽ power ይፈልጋል። እስከ መጨረሻ maximum ላይ ነው የማደርገው። ከዛ የተወሰነ ሰዓት ቆይቼ መጥቼ ሳየው ትንሽ ወደ ላይ እንደዚህ እንደምታዩት ኩፍ ብሏል፣ ግን ገና አለበሰለም። በ30 ደቂቃ ውስጥ ግን እንደዚህ በስሎ በጣም የሚያምር color ይዞ ደርሷል። እና በጣም እንዳያችሁት ፈጣን ነው፣ በዛ ላይ ቀላል ነው። ማናችሁም መስራት ትችላላችሁ። እና ፓትራውን ትንሽ ለቀቅ እንዲያደርግልኝ ትንሽ check እያደረኩት ነበር። እዚህ ጋር color ኡ በጣም ነበር የሚያምረው። ጣዕሙን እንግዲህ ያው እኛ ወደነዋል። እናንተም ደግሞ ሰርታችሁ ሞክሩት። እንዲሁም እንድሰራላችሁ የምትፈልጉት ቪዲዮ ሲኖር፣ የምግብ አይነት ሲኖር ጻፉልኝ፣ ለመስራት ዝግጁ ነኝ። ሀሳብና አስተያየት ካላችሁ comment መስጫው ላይ አስቀምጡልኝ። እንግዲህ ይህን የመሰለ ቆንጆ ልስልስ ያለ በጣም ጣፋጭ የሆነ ጤናማ የሆነ የብርቱካን ኬክ ሰርተን ጨርሰናል። በጣም ነበር ደስ የሚለው። ውስጡ በጣም ፍርፍር ያለ ነው። ትንሽ baking powder በዛ ስላለ ትንሽ ፍርፍር እንዲል አድርጎልኛል እና በጣም ቆንጆ ነበረ። እኔ ወድጄዋለሁኝ። እናንተም እንግዲህ ሰርታችሁ በቤታችሁ ሞክሩት። መልካም ጊዜ እየተመኘሁላችሁ በቀጣይ ቪዲዮ እስከምንገናኝ ደህና ሁኑ። ሀሳባችሁን አስቀምጡልኝ። እዚህ ድረስ ደግሞ መምጣታችሁ ካልቀረ ቻናሉን subscribe እና ቪዲዮን like ማድረግ እንዳትዘነጉ። ደህና ሁኑ። በጣም ነው የማመሰግነው ስለምታበረታቱኝ፣ ስለምትሰጡኝ መልካም አስተያየቶች። እንዲህ እንደምታዩት እንግዲህ ቆርሾ በጣም ቆንጆ ነበረ። ያው እና ሰላም ሁኑ። በጣም ነው የምወዳችሁ። አመሰግናለሁ።